በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ጸጋውን እጅግ አድርጎ ያበዛላችሁ በክርስቶስ በሚወደው ልጁ በሱ በኩል ማዕረግ የሰጣችሁ በክብር ያስቀምጣችሁ ከምድር እስከ ሰማይ በተዘረጋ መሰላል ወደ ሰማይ እንድትገቡ ቤተሰብ እንድትሆኑ እግዚአብሔር አብ ልጆች ተብላችሁ እንድትጠሩ የሆናችሁ ሁላችሁም እንደምንቆያችሁ እግዚአብሔር ይህን ጊዜ ሰዓት ስለሰጠን ስሙ ብሩክ ምስጉን ይሁን። ዛሬ ከአንድ ወዳጄ አሜሪካን ሀገር ከሚኖር ሳሚ ከሚባል ወጣት ጋር እየተነጋገርኩ ነበር በስልክ ስለ መንፈሳዊ ጉዳዮች። በአንድ ጉዳይ ላይ አንድ ሀሳብ አነሳልኝ። ሰዎች ሁልጊዜ እንደ ሰውኛ ነው የምናስበው፣ ግን በእግዚአብሔርኛ ማሰብ እንድንችል እግዚአብሔር ቃል እንዴት እንደሚያግዘን እየተናገረ እያስረዳኝ ነበርና ይሄ በጣም ጠቃሚ ሆኖ ስላየሁት ዛሬም ለእናንተ ይህን ሀሳብ ላካፍላችሁ ወድጃለሁ። እንግዲህ በእግዚአብሔርኛ ማሰብና በሰውኛ ማሰብ የሚባሉ ሁለት ነገሮች አሉት። ሰው በመንፈሳዊ ሕይወቱ በሰውኛ ማሰብ በራሱ ሁለት አይነት ዘርፍ አለው። አንደኛው እንደ አንድ ጥሩ ሰው ማሰብ ሲሆን፣ አንደኛው ደግሞ እንደ አንድ ተራ ሰው፣ እንደ ተዋረደ ሰው ሆኖ አስቦ መኖር ነው። የመጀመሪያው ደረጃ እንደ ተዋረደ ሰው ሆኖ መኖር ነው። ሰው የተዋረደ ሆኖ እንዲኖር ራሱን መጣል አለበት። ራሱን በሚያዋረዱት፣ በሚጥሉት፣ ተራ በሚያደርጉት ሰዎችም ሆነ ዓለም እጅ ራሱን ጥሎ መገኘት አለበት። ይህንን ለማድረግ በፍቅር ምክንያት የተገደደን አንድ ሰው መጽሐፍ ቅዱስ ላይ እናነባለን። ይህ ሰው ሶምሶን ይባላል። በመሳፍንት መጽሐፍ ምዕራፍ 16 ላይ ደሊላ ከምትባል አንዲት ፍልስጤማዊ ሴት ፍቅር ይዞት ቀጥታ ቃል በቃል ተራ ሰው የተዋረድክ ሰው የምትሆነው እንዴት ነው እያለች ስታባብለው ልቡ ቆም ብሎ እንኳን በመንገዱ ተራ ሰው እንዴት እሆናለሁ፣ እግዚአብሔር የሰራልኝን ክብር ብኩርና ናዝራዊነት እንዴት ጥላለሁ ብሎ ለማሰብ እንኳን ጊዜ አላገኘም። ምን ያህል ስሜታዊ እንደነበር የምታውቁት። በፍቅር ምክንያት፣ በዚህ ሴት ፍቅር ምክንያት ተራ ሰው የተዋረደ ሰው መሆኑን የፈለገች እንዳለች እንኳን ስትነግረው ምንም አልነቃም፣ አልገባውም። መጽሐፈ መሳፍንት ምዕራፍ 16 ቁጥር 5 ላይ ታዩታላችሁ ይህን ቃል። በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው ምን እንደሆነ እወቂ ያለችው እና እሷ የምናቸው ቁጥር 6 ላይ ሶምሶንን ደሊላም ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እንግዲህ ሰዎች በተፈጥሯቸው በክርስቶስ ሳያምኑ በፊት የቁጣ ልጆች ነበሩ። በኋላ ግን ክርስቶስን ካመኑ በኋላ የክብር ልጆች፣ የትንሣኤ ልጆች ሆነዋል። የራሳቸውን ግን ሲጥሉት እንደ ሶምሶን የተዋረዱ ሰዎች መሆን፣ ተራ ሰው መሆን ደግሞ እንዲሁ ለመሆን ይገደዳሉ። እንደ ተራ ሰው የሚያስቡ ሰዎች ራሳቸውን አይጠብቁም፣ በሄዱበት ይወድቃሉ። ሚስጥራቸውን ከእግዚአብሔር ጋር ያላቸውን ህብረት ያፈርሳሉ። ከእግዚአብሔር ጋር ያላቸውን ግንኙነት እንደ ተራ ነገር ይቆጥራሉ። ሶምሶን ላይ የሚታየው ነገር ነው። ከእግዚአብሔር ጋር የመኖር ከእግዚአብሔር ፍቃድ ጋር የማደር ኃላፊነት የተሰጠው ሰው ነው ይሄ ናዝራዊ ሰው። ፀጉሩን የማይላጭ፣ ወይን ጠጅ የማይጠጣ፣ የሞተ የማይነካ፣ ከጋለሞታ ጋር የማይወድቅ እንዲሆን የተሰራ ሰው ነው። ግን በተቃራኒ የሚሄድ ሰው ነው። ወደ ተራ ጎዳና የሚሄድ ሰው ነውና በዚህ ምክንያት በደሊላ ምክንያት ፀጉሩን ተላጭቶ ኃይሉን አጥቶ ፍልስጤማውያን ዓይኑን አውጥተውት አፍሰውት የፍልስጤማውያን ወፍጮ መጅ ፈጪ አድርገውት ተራ ሰው አድርገውታል። ያን የመሰለ ጀግና እግዚአብሔር ለእስራኤል ታዳጊ ሊያደርገው ያሰበው ጀግና የፍልስጤማውያን መጅ ፈጪ ሆኖ ቀርቷል። እንደ ተራ ሰው የሚያስቡ ሰዎች መጨረሻ ውድቀታቸው እንደዛ ነው የሚሆነው። እግዚአብሔር ልጆች አንዳንዴ ኑሮ እና ተስፋ መቁረጥ እንደ ተራ ሰው እንድናስብ ያደርገናል። በጣም ጠንካራና ጎበዝ ሰዎች፣ አቅም ያላቸው፣ መለወጥ የሚችሉ፣ ለትውልድ መትረፍ የሚችሉ ሰዎች ጠጪና አጫሽ፣ drug የሚወስዱ፣ ራሳቸውን የጣሉ፣ በአግባቡ ማሰብ የሚያቅታቸው ተራ ሰዎች ሆነው ወድቀው እናገኛቸዋለን። ለምንድን ነው ብትሏቸው ተስፋ በመቁረጥ በውስጣቸው ያለውን ቀቢጸ ተስፋ የሚያሸንፉት መንፈሳዊ ኃይል በማጣት የሚወድቁበት ቦታ ነው። ለዚህ ደግሞ ራሳቸውን በመንፈሳዊ ሕይወት የማሳደግ፣ ለራሳቸው ቦታ ያለመስጠት፣ ጊዜ ሰጥተው እንዳይወድቁ ጠንክረው ያለመቆም ችግር ስላለባቸውና በእግዚአብሔርኛ የሆነው ኑሮ እንደሚጠቅም ባለማሰባቸው ምክንያት በቀላሉ አሁን ባለበት ሁኔታ ውስጥ እናገኛቸዋለን ማለት ነው። እና የእግዚአብሔር ልጆች ሁሌም ቢሆን ምንድነው የምንማረው? እንደ ተራ ሰው መኖርን፣ እንደ ተራ ሰው ማደር፣ እንደ ተራ ሰው፣ እንደ ተዋረደ ሰው፣ ፍጻሜ የወደቀ ሰው መሆንን ማንም አይፈልግም በዚህ ጉባኤ ያለ ሰው። ስለዚህ ተራ ሰው የሚያደርጉንን መንገዶች ሁሉ መዝጋት ይገባናል። የእግዚአብሔር ልጆች ሁል ጊዜ በከበረ ሁኔታ ነው እንደ ሰው እንኳን መኖር፣ እንደ ተራ ሰው ሳይሆን እንደ ሰው እንኳን እግዚአብሔርን የማያውቁ ሰዎች ሆነው ግን እንደ ሰው የሚኖሩ ሰዎች እኮ ደግሞ አሉ። ሁለተኛዎቹ እንደ ሰው እንኳ መኖር፣ እንደ ሰው እንኳ ማሰብ፣ ሰብአዊነት የሚባለው ይጎዳኛል፣ ኃጢአትንም ቢሆን ርኩሰትንም ቢሆን ይጎዳኛል ብሎ እንደ ሰው ማሰብ እንደ ተራ ሰው ከማሰብ እጅግ የሚሻል የሁለተኛው ደረጃ እንደ ሰው ማሰብ ነው። ግን እኛ እግዚአብሔር ልጆች ሕይወትን በሰው ሰውኛ መኖር ስለተለማመድን ሕይወት በሰው ሰውኛ እንዴት እንደሚመራ ማሳየት ወይም ለእናንተ ወይም ለእኛ ማስረዳት አይከብደንም። ምክንያቱም የምንኖረው እንደዛ ነው። ለምሳሌ አንድ ችግር ቢገጥመን ችግሮቻችንን በራሳችን ጉልበትና አይምሮ ለመፍታት ነው የምናስበው እንደ ሰው ስናስብ። እንደ እግዚአብሔር ስናስብ፣ በእግዚአብሔርኛ ስናስበው ግን ያንን ችግር የሚፈታ ሁሉን የሚችል አምላክ እንዳለ እናስባለን። ለምሳሌ የቢታንያዎቹ ማርያምና ማርታ ለዚህ ምሳሌ ናቸው። ወንድማቸው በታመመ ጊዜ ያደረጉት እንደ ሰው ነው። ናና አድንልን ብለው ልክ ሐኪም ቤት እንደሚወስዱት ወደ ሐኪሙ ወደ ክርስቶስ መልእክት ላኩ። ጌታ ኢየሱስ ክርስቶስ ደግሞ ወንድማቸው ከሞተ በኋላ መጣ። ከሞተ በኋላ ሲመጣ ተስፋ ቆርጦ አገኛቸው። ምክንያቱም እነሱ እንደ ሰው ነው ከክርስቶስ ጋር የሚኖሩት፣ እንደ ሰው ነው የሚያስቡት። አንዳንዴ በጣም የሚያስገርማቸው ነገር ከእግዚአብሔር ጋር እየኖርን ከእግዚአብሔር ጋርም እንደ ሰው መኖር እንፈልጋለን። ሁሉን ከሚችለው ከክርስቶስ ጋር እየኖርን እንደ ሰው መኖር እንፈልጋለን። ለምሳሌ አንድ ሐኪም የሞተን ሰው ሊረዳ አይችልም። ክርስቶስ ግን የሞተን ሰው ሊረዳ ይችላል። ስለዚህ ከክርስቶስ ጋር እንደ እግዚአብሔር በእግዚአብሔርኛ መኖር ያለብን። ከራሳችን ጋር ግን ከሰው ጋር ግን ስንኖር እንደ ሰው ልንኖር እንችላለን። አሁን በመንፈሳዊው ዓለም ውስጥ ሁሉን ከሚችለው አምላክ በልዑል መጠጊያ እየኖርን እንደ ሰው መኖር ግን በጣም ልክ አይደለም ነው፣ ማባከን ነው። ማርታ ትናንትና በነበረን የመጽሐፍ ቅዱስ ጥናት ውስጥ ሰምታችሁት ሊሆን ይችላል። በጣም የታገለችው ከክርስቶስ ጋር፣ አንተ ኖረህ ቢሆን ወንድማችን ባልሞተ ነበር፣ ወንድምሽ ይነሳ ስላት፣ አዎ አውቃለሁ በትንሣኤ እንደሚነሳ። የምትናገራቸው ነገሮች ሁሉ እንደ ሰው ነው። አንድ ሰው ትንሣኤ ሙታንን ያምናል፣ እሷም ታምናለች። ትንሣኤ እንደሆነ ኢየሱስ ግን ማመን እንደ እግዚአብሔር ማሰብ ነው። ከሰው ከፍ ብሎ ማሰብ ነው። በእምነት ማሰብ ከሰው ከፍ ብሎ ከሰው ተራ መውጣት ነው። አንዳንዴ እንደዚህ አይነት ታያችሁ፣ እንደ ሰው የምናስባቸው ነገሮች ወቀሳ ያመጡብናል። የእግዚአብሔር ልጆች ሆነን በእምነት መነጽር ሲታይ ድካማችን ወቀሳ ያመጣል። ሞከርኩኝ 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 ጸበል፣ ከዛ በኋላ በቃ አልተሳካም። ሞከርኩኝ እንደ ሰው ነው። አመንኩኝ ግን በእግዚአብሔርኛ ማሰብ ነው። አመንኩኝ በቃ ጠብቀዋለሁ። 38 ዓመት ሙሉ አልጋ ላይ የነበረን ሰው የጎበኘ ይጎበኘኛል ብዬ እየጠበቅኩት ነው ማለት ደግሞ ይሄ እንደ እግዚአብሔር በእግዚአብሔርኛ ማሰብ ነው፣ በእምነት ማሰብ ነው። ሐኪም ቤት ሄድኩኝ መውለድ አትችይም ተባልኩ፣ እዛ ሄድኩኝ መውለድ አትችይም ተባልኩ፣ እዛ ሄድኩኝ አትችይም ተባልኩ። ይሄ እንደ ሰው ማሰብ ነው። ከዛ እንደገና ጸበሉን ሞከርኩ፣ ትምህርታችሁን ሰምቼ በዛም አልቻልኩ። ይሄ እንደ ሰው ማሰብ በሰው ሰውኛ ማሰብ ነው። በእግዚአብሔርኛ ሲታሰብ ግን ሳራ ስንት ዓመቷ ነበረ ስትወልድ? ቤተሰቦች ስንት ዓመት ነበረች ሳራ? እግዚአብሔር አፋችንን እንዲያዘጋን ሳራን እኮ 75 ዓመት ድረስ ነው ያለው እንዳትወልድ ያደርጋል። በ45 ዓመት በ30 ወይ 8 ዓመት ወይም በ42 ዓመቷ አንድ ሴት ተስፋ ስትቆርጥ ሳራ ምንድን ነው የምትላት? በእግዚአብሔርኛ ማሰብ ይፈልጋል። በእግዚአብሔርኛ ማሰብ በሕይወት ውስጥ እኛ ክርስቲያኖች በእግዚአብሔር እኛ እንድናስብ ነው። ሰማያዊ ሀሳብ እንድናስብ፣ ሀሳባችሁ ሰማያዊ ይሁን ይላል የእግዚአብሔር ቃል። በእግዚአብሔር እኛ ማሰብ ሀሳባችሁ ሰማያዊ ይሁን፣ ሰማያዊ ሀሳብ ማሰብ ማለት ነው። እግዚአብሔር ይኸውላችሁ በዋናነት በወንጌል ውስጥ የሚፈልገው ከኛ ዋና ዋና እነዚህን አበይት ጉዳዮች አምነን ተቀብለን እንድንከተለው ነው የሚጠብቀን። ለዛ ነው። ከዛ ህይወታችን ተአምራት ያደርገዋል። አንደኛ አባትነቱ እንድናምን በደንብ ጭርስ አድርገን እንድናምን፣ አባቴ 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 ነው ብለን እንድናምን፣ አባዬ ነው እግዚአብሔር ብለን እንድናምን። ሁለት በችሎታው እንድናምን፣ ምንም ነገር አያቅተውም ብለን እንድናምን፣ ምንም አይሳነው፣ እግዚአብሔር አይሳነውም፣ አያቅተውም፣ አልችልም ብሎ የሚዘጋው ነገር የለም። ስለዚህ ምንም ነገር ነው የምችለው እግዚአብሔር ከእኔ ጋር ነው ብለን በእግዚአብሔር ችሎታ ላይ ምን ብዬ ልንገራችሁ፣ በደንብ ድምቅ አድርገን እንድናምን ይፈልጋል። ሶስተኛ በእግዚአብሔር ፍጹም ምሕረት ላይ እንድናምን። ሰዎች ስለሆነ ድካም አናጣ፣ ኃጢአት አንዳንዴ እያንገላታ ይጥለናል። እግዚአብሔር ይምረኛል ብለን እንድናስብ፣ ይምረኛል፣ ምሕረቱ ለዘላለም ነው። አይደለም እኔን ልጆቼን ይምራል። ልጆቼን የሰጠኝ ምሕረቱ ለዘላለም ስለሆነ ነው። እኔ እያቃጠልኩት እኔ እያሳዘንኩት ደግሞ እኔን የመሰለው 4 5 ከወለድኩ እግዚአብሔር ምሕረቱ ብዙ ነው ማለት ነው። ይምራል ብለን እንድናምን ነው የሚፈልገው። እነዚህን ምሰሶ የሆኑ አበይት ነገሮች ባመንን ጊዜ ይኸውላችሁ እግዚአብሔር ልጆች ሰማያዊ ይሆናል ኑሯችን፣ ተአምር የሞላበት ይሆናል ኑሯችን። የቃና ዘገሊላ ሰርግ በክርስቶስ መቻል ላይ ስላመነች ነው ያቺ ሰርግ ቤት ተአምር ያየችው። የኢያኢሮስ ቤት በክርስቶስ ያመነች ጓዳ ስለነበረች ነው ልጃቸው ተነስቶ ቆሞ የተራመደው። ማመንን ስታየው እነዚህ ሶስት አበይት ነገሮች ማመን ስንጀምር ምን ልበላችሁ፣ በመስሪያ ቤታችን በሉት፣ በንግድ ቦታችን በሉት፣ በስራ ቦታችን፣ በትዳራችን፣ በኑሯችን፣ በቤተሰቦቻችን ቤት በሉት፣ በጎረቤቶቻችን፣ በዙሪያችን ባሉ ሰዎች ፊት ሁሉ የሚቀጣጠል እምነት ነው የሚኖረው። ሰዎች እኛን እያዩ እየተቀጣጠሉ ይመጣሉ። በቃ እንደ እሳት ነበልባል ነው የምንሆነው። በእግዚአብሔር ችሎታ ነገሮች የሚሳካላቸው ግጥምጥም የሚልላቸው ሰዎች ነው የምንሆነው። በእግዚአብሔር እኛ መኖር እንጀምራለን ማለት ነው። ያኔ ጴጥሮስ የመለኮቱ ባህሪ ተካፋዮች ሆናችኋል የሚለን ቃል ይፈጸማል። መለኮቱ አምላካዊነቱ ማለት ነው። ችሎታ ነው፣ ችሎታ ነው መለኮቱ፣ ምሕረት ነው፣ መቻል ነው፣ መከናወን ነው። ይህንን ትልቅ የተስፋ ምዕራፍ ምንኖረው ያደርገናል እና በእግዚአብሔር እምነት በማሰብ፣ በእግዚአብሔርኛ በማሰብ፣ በእግዚአብሔርኛ ዓለም በመኖር ተአምር የሆነውን ኑሮ መኖር መቻል መጀመር አለብን። እንግዲህ እግዚአብሔር ልጆች እንደ ሰው ማሰቡ ቀላል ነው። ቅድም እንደተባለው ነገሮችን ሁሉ በሰው ሚዛን መመዘን፣ በሰው አቅም በራስ አቅም መመዘን። በራስ አቅም የተመዘነ ከሆነ አልዓዛር መቃብር ውስጥ ነው የሚወድቀው። ሰው በራስ አቅሙ ከመዘነ ሉቃስ ቀለዮጳ ኤማሁስ ነው ኑሯቸው፣ መመለስ ነው ወደኋላ። በራስ አቅም የሆነ ሁሉ ሳራ በራስ አቅም ከሆነ የምታስበው መሀል ላይ አጋርን ታስገባለች፣ እስማኤል ይወለድና ቤቱ ይበጠበጣል። ሁሌ በራስ አቅም ስናስብ ችግር ነው የምንፈጥረው። በሰው ሰውኛ የምንኖረው ኑሮ የእግዚአብሔር ልጆች ተብለን ተጠርተን ስናበቃ በሰው ሰውኛ የምንኖረው ኑሮ ሁልጊዜ ምቾት አልባ ኑሮ ነው የሚሆነው። ጥያቄ ብቻ የሆነ ኑሮ ነው የሚሆነው። ጥያቄ ብቻ። ይህ በደንብ ማሰብ አለብን እግዚአብሔር ልጆች። እና እንደ ሰው እያሰብን በሰው ሰውኛ ለመኖር ትልቁ ደግሞ ችግራችን የምናቀርበው ምክንያት ስጋ ለባሽ አይደለው ሰው አይደለው ነው የምንለው። አገራችሁ በሰማይ ነው፣ በሰማይ ስፍራ በመንፈሳዊ በረከት ተባርካችኋል። ግን የምንለው ምንድን ነው? እኛ ሰው አይደለው ስጋ ለባሽ እኮ ነኝ እንላለን። የሚያምነው እኮ ስጋ አይደለም፣ የሚያምነው እኮ መንፈስ ነው።
የሚያምነው እኮ በውስጣችን ያለች ነፍስ ነች፣ ፍቃድና እውቀት ነች የምታምነው። ለስጋ ለምን እንሰጠዋለን? ስጋ እኮ መሳሪያ ነው። በቃ ፍቃዳችን፣ ነፍሳችን፣ መንፈሳችን የሚለውን ነገር ተግባራዊ ያደርጋል። ስጋን ከፍ አድርገን ይዘነው ልንበር እኮ ነው ሕያዊት ነፍስ የተሰጠችን። ያን ስጋ የሚባለውን ማንነት እንዲቀድሰው፣ ከፍ እንዲያደርገው፣ እንዲያከብረው ነው። ትናንትና የምናደንቃቸው አባቶች ስጋ እኮ በስጋቸው እኮ እግዚአብሔርን ያከበሩት። ሳራ በስጋዋ የወለደችው፣ በማህፀኗ ልጅ የወለደችው። ማህፀኗ ልጅ እንዲሸከም በ75 ዓመት የረዳት የመንፈሷና የነፍሷ እምነት ነው። ስለዚህ እግዚአብሔር በእኛ ውስጥ ሲሰራ በመንፈሳችንና በነፍሳችን ውስጥ ነው። ያው ሰዎች ሶስት አካል አለን፣ ስጋ አለን፣ ነፍስና መንፈስ አለን። መንፈስ የሚባለው ከእግዚአብሔር ጋር የምንገናኝበት መገናኛው ነው። ነፍስ ደግሞ ፈቃዳችን፣ እውቀታችን፣ ምርጫችን ነው። ስጋ ያው ስጋችን ነው። መንፈስ ከሚሰጠው መረጃ ተነስቶ፣ መንፈስ ከሚያሳየው ምልከታ ተነስቶ እውቀት፣ ፍቃድና ሐሳብ ይቀደሳል። ነፍስ በእግዚአብሔርኛ ለመኖር ውሳኔ ትወስናለች። ያን ጊዜ ስጋን ተሸክማው ትሄዳለች ማለት ነው። የሞተው ስጋ የሞተ እንኳን ማኅፀን ልጅ መሸከም ይችላል። መቃብር ገብቶ ተገንዞ የተቀበረ ስጋ ተጠርቶ ይወጣል እንደገና እንደ አልዓዛር ውጣና ተብሎ። ስለዚህ በእግዚአብሔርኛ ስንኖር ነገሮች እንደዚህ አይደሉም። በስጋኛ በሰው ሰውኛ መኖር ነው። ቅድም እንዳልኩት ወደ ቶሎ ቶሎ እያሉ ወደ አራት ነጥብ የሚያስኬደን፣ በቃ ወደ አራት ነጥብ ቶሎ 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 ነው የምንዘጋው ጉዳዩ። እና ቀጣይነት ያለው ቅድም እንደተባለው አበይት የሆኑት እነዚያን ሶስት ጉዳዮች የእግዚአብሔርን አባትነት፣ የእግዚአብሔርን ችሎታና የእግዚአብሔርን ምሕረት በማመን የሚበረታ ሰው ለመሆን ቆርጠን መነሳት አለብን። ሕይወታችን ተአምራት ትሆን ዘንድ፣ ኑሯችን በተአምራት ትሞላ ዘንድ፣ ቤተክርስቲያናችን፣ ጉባኤያችን በመከናወን በመድመቅ በተአምራት በስራ በፍሬ ይገለጽ ዘንድ እነዚህን አበይት ሶስት ነገሮች በማመን እግዚአብሔርኛ ኑሮ መኖር መጀመር አለብን። የተጠራ ነው ብቻችንን እንሆን አይደለም። የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። ብቻችንን ሆነን ዓለምን አጎሳቅለናታል። ሞትን ወደ ዓለም ጠርተናል። አሁን ከእግዚአብሔር ጋር በመኖር እግዚአብሔርኛ ኑሮ እንድንኖር ተፈልጓል። ስለዚህ ልጁን ወደ ዓለም ላከ ክርስቶስ። ሰማይ የወሰነው ችሎት፣ የሰማይ ችሎት የወሰነው ውሳኔ ከእግዚአብሔር ጋር መኖር ለኛ እንዲሆን፣ እግዚአብሔርኛ እንድናስብ፣ እንደ እግዚአብሔር ሐሳብና ፍቃድ እንድናድር፣ በተአምራቱ እንድንገባ እንድንወጣ ታስቦ ወደ ዓለም መጥተናል እግዚአብሔር ልጆች። እና ይህንን ትልቅ ነገር በደንብ እንድናስብ ያስፈልጋል። ትልቅ ክብር ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ጽፎታል። ሲል ላንብብላችሁና ትምህርቱን ላጠቃል። ኤፌሶን 1 ቁጥር 3 በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት እግዚአብሔር አብ ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። ይህ አንደኛው ስጦታ ነው። በሰማይ ስፍራ መንፈሳዊ በረከት ባረከን። እንደገና ዓለም ሳይፈጠር አስቀድሞ ገና ቅድመ ዓለም ማለት ነው በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በኢየሱስ ክርስቶስ ውስጥ አየን ነው። ኃጢአተኞች ነን፣ ግን ነውር የሌለባቸው ሆነን እንቆጠር ዘንድ በክርስቶስ ውስጥ እኛን አየን ዓለም ሳይፈጠር በፊት። ሁለተኛ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ክርስቶስ የጽድቅን ስራ ስለሰራ በእሱ ስራ ምክንያት እኛ የእግዚአብሔር ልጆች ልንሆን አስቀድሞ ተወሰነ። ሶስተኛው ስጦታው ነው። እንደገና አራተኛው ስጦታ በውድ ልጁም እንደ ጸጋው ባለጠግነት መጠን በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን፣ እርሱም የበደላችንን ስርየት። ኃጢአተኞች ነበርን። አራተኛው ስጦታ በውድ ልጁ ቤዛነት ወይም ምትክ ሟችነት ምክንያት በደሙ ምክንያት ኃጢአታችንን ይቅር አለን፣ አሰረየልን፣ ለወጠልን ማለት ነው። አሰረየልን። ጸጋውን በጥበብና በአእምሮ ሁሉ አበዛልን። እንደገና ደግሞ ጸጋውን አሁን የምንማረውን የምናውቀውን የምንረዳውን ከፍ ያለ እውቀት በጸጋው ብዛት ጥበቡንና በአእምሯችን ውስጥ ያን ጥበብ አፈሰሰው ማለት ነው።
በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ይሄ ሁሉ የሆነው ክርስቶስን ስላመንን በክርስቶስ በኩል ሐሳቡ ይሄ እንደሆነ ግልጽ አድርጎ ነገረን። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ወይም የዘመን ሲፈጸም ወይም የዘመኑ መጨረሻ ላይ የሚያደርገው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው እና ሁላችን በኢየሱስ ክርስቶስ ተጠቅልለን ወደ ሰማይ የመግባት ክብር ተሰጠና እግዚአብሔርኛ ኑሮ ማለት ይሄ ኑሮ ነው እና እንደ ሰው በሰው ሰውኛ የምንኖር ሰዎች ይሄ ኑሮ ሊሰለቸን፣ ይሄ ኑሮ በቃ ልንለው ይገባናል። እንደ ተራ ሰው የምንኖር ሰዎች ፈጽሞ ልክ እንዳይደለን ሊገባን ይገባል። በዚህ ውስጥ ትልቅ ነገር እንደተማረን ተስፋ አደርጋለሁ። እግዚአብሔር ምን አስተማራችሁ? እስቲ ያሰባችሁን ጻፉ። እግዚአብሔር ቸርነት በሁላችሁ ላይ ይሁን። የክርስቶስ ጸጋ ይብዛላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። አጋፔን subscribe አድርጉ፣ like አድርጉ። ትምህርቱን ስታነጹበት አካፍሉት። ብዙ ክብር ብዙ ጸጋ ለሁላችሁ ይሁን። ሰላም።